በተለይ እንዲህ ሰምቼ ምናምን የሚባል ነገር መስማት አልፈልግም።
እንዴ?
እሱማ ነው። ይሄ እኮ ወሬ አይደለም። ያው እሱ ያለንን ነገር ንገሩልን ስላለ ነው እንጂ።
እኛ እኮ አይ ንገሩ ያለን
ደግሞ ቢያንስ እንዴ ከሱ ቢያንስ እናቱ እኮ ነሽ፣ ቢያንስ ታስቢያለሽ
ምንም እኮ የሚያናድድ ነገር አይደለም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ያው እንግዲህ ሰሞኑን እንደምታዩት ትንሽ ከሙ ጋር አለመግባባት ተፈጥሯል። እኛ በእርግጥ በዛ ነገር ደስ አላለንም እና በእርግጥ ያው ያደረግነው ነገር በእሷ side ሆናችሁ ስታስቡት የሚያናድድ ሊሆን ይችላል። ግን ደግሞ እኛ እዛ ጋር የተነገረንን ነገር ወይም ደግሞ ለእሷ በማሰብ ነበረ ሄደን ስንነግራት የነበረው ወይም ደግሞ እኛ ቤት ጠርተንም እንደዚህ እንደዚህ እናርግ ምናምን ብለን የነበረው ማለት። እና የሳሚን መጨረሻ ላይ የተለቀቀውን ቪዲዮ እንዳያችሁት የሳሚን ጸጉር ሰርኬ ላጭታው እና ልታስደግምበት ነው ብለናት ነበር። እና በዛ ደግሞ እሷ እንዴት እንደዚህ ሊሆን ይችላል፣ እንዴት እናንተስ በምን አወቃችሁ ብላ ከኛ ጋር ተጣልታ ነበር፣ የተለያየ ነው ማለት። እና በዛ ደግሞ እኛ በጣም ተናደን ነበር። የእውነት እኛ በተለይ እኔ የዛኔ ከሳሚ ጋር ሲፈጠር የነበረውን ታዩ ነበረ። እሷ ስትጠራኝ እኔ እሷን ለማገዝ ሲሄድ እንደዛ እየተደበደብኩ እንደ ሕፃን ልጅ ተሸክሞ እየረገጠ ሲያስወጣኝ ምናምን ምንም ምክንያት አልነበረኝም፣ እሷን ለማገዝ ነው እንጂና እሷ ብቸኛ ስለነበረች እህቷም ደግሞ ከጎኗ ስላልነበረች ነበር እኔ እሷን ሳግዝ የነበረውና እኔ በዛም ቅር ሳይለኝ እንደዛ ሳግዛት ነበረ። አሁንም ደግሞ ለእሷ ምንም አይነት እኔ ክፋት የለኝም በውስጤ ማለት እና እንትን ስል ነበር ብቻ።
እሱማ ትክክል ነው፣ ልክ ነህ። ለማንኛውም ሰላም ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ እህት ወንድሞቼ ባላችሁበት ሰላማችሁ ይብዛልኝ። ዛሬ በእርግጥ ደስ የሚል ነገር ነው ያለው። ሳሚ ጋር ሄደን ነበረ ጸበል። ሳሚ እንግዲህ አሁን ተረጋግተዋል። ሲያወራንም በጣም ተረጋግቶ ነው ያወራን። በጣም ደስ የሚል ነገር ነው ያለው። ብቻ በጣም ደስ ብሎናል። ያው ሁላችሁም የተጨነቃችሁም እህት ወንድሞች ያላችሁ ሳሚ አሁን ያለው ሁኔታ በጣም ደስ የሚል ነገር ነው። ተረጋግቶ ነው ያወራው። ያው ቪዲዮ ላይም ባይሆን እንግዲህ እኛ ከቪዲዮ ጀርባም እየሄድን እንጠይቀዋለን። ዛሬ ደግሞ ያው የሆነ
አዲስ አበባ የነገረን ነገር አለ። በእርግጥ ከዚህ በፊት ከነበረው አንጻር ዛሬ በጣም አሪፍ ላይ ነበር።
አዎ ዛሬ ተረጋግቶ ነው ያለው። ተረጋግቶ ነው ያወራን።
ሲያወራን ምናምን
አዎ ጥሩ ላይ ነው ያለው።
በጣም ጥሩ ላይ ነው። በቃ ከመጀመሪያው ከነበረው አንጻር እንደዛ ሰው ሲጠላ ምናምን የነበረው አሁን ደህና ነው። እኔን እንኳን እንዴት ስንጣላ እንደነበረ አይታችኋል። ዛሬ ግን በሰላም ነበር ያናገረን እና ግን እሱ ደስ ደስ ብሎናል። ግን ደግሞ አዲስ ነገር ነግሮናል አይደል?
አዎ ልንወጣ ስንል እንግዲህ አስቁሞን የሆነ የላከን መልእክት አለ። እሱ ምንድነው? እሙ ጋ ነው የላከን። እንግዲህ መልእክቱን አደራ አድርሶልን ስለተባለ እኛ ደግሞ ያንን አደራ ማለት እንግዲህ ከባድ ነገር ነው አይደል? እኛ ወሬ ለማመላለስ ሳይሆን ያው ብዙ ሰዎች ወሬ እያመላለሳችሁ ነው ስላሉ ለወሬ ለማመላለስ ሳይሆን ያው የሆነውን ነገር አደራ አድርሶልን ስለተባለ እኛ ደግሞ ያንን የማድረስ ግዴታ አለብን እንጂ እኛ ማንኛውም ሰው እንዲጣላ አብሮም እንዳይኖር የምንፈልግ ሰዎች አይደለንም። ለዛ ነው ዛሬ እንግዲህ በቪዲዮ የመጣው።
ብዙዎቻችሁ comment ላይ አይተናል። ለምን ሳታጣሩ ትመጣላችሁ፣ አርፋችሁ ተቀመጡ ስትሉን ነበር። ግን እኛ ያው ለእነሱ ካለን ማለት በቃ እነሱ ክፉ ነገር እንዳይደርስባቸው ካለን ነገር አንጻር ነው እንጂ ወረኞች ሆነን አይደለንም። ስለሷም ለሙም ስንነግራት የነበረው ማለት እና ዛሬም ደግሞ እንደዛ እየተሰደብን ራሱ ግዴታ ሆኖብን ነው እንግዲህ ሳሚ መልእክት አለኝ ንገሩልኝ ስላለ አሁን ገብተን ለእሷ የምንነግራት ይሆናል። እናንተም እንግዲህ ነገሩን ያው ትሰማላችሁ። ብቻ ሳሚ ያለንን ነገር ብቻ እስቲ ለሙም ገብተን እንንገራታ።
ሚዲያ
እኔ በቃ አዎ እንደዛ መሰደባችን ራሱ የእኔ ስኮ የሆነ አሁን አንቺን ማሰደቤ ነው እኔ ደበረኝ።
አዎ እናትና ልጅ አርፋችሁ ምንድን ነው
አርፋችሁ ተቀመጡ ብለውናል።
አዎ እኛ
ለምን እንትን እንላለን? ሲጀመር ጎረቤቶቻችን ናቸው። ስለዚህ ግዴታ ጣልቃ መግባት አለብን። ለምን እንደ ዘመኑ ሰው በራችንን ዘግተን እንቀመጣለን?
ታዲያ ምን ጉርብትና ነው ጸጥ ብለን ተቀመጥን?
እንዴ ያለውን ነገርማ ተነጋግረን ችግርም ካለ ካልፈታን ምኑን ጎረቤት ሆኖ ምኑንስ ቤተሰብ ሆኖና ብቻ እንደዛ እያላችሁ comment ስትሰጡ ስላየን ነው ቤተሰቦቻችን። ያው ዛሬም ኬታ መጣችሁ አትለን መቼም ዋናው ከሳሚ ስለሆነ የተነገረ እሱ ደግሞ ግዴታ ለእሷ ንገሩልኝ አደራ አደራ ብሏል።
ስለዚህ እኛ ደግሞ ለእሷ እንነግራትና እንግዲህ
ያለውን ነገር እናስረዳታለን። እንግዲህ ለእሷ እሱ ያለንን ለእሱ እናስረዳዋለን። እንግዲህ ተቀበለችም አልተቀበለችም እኛ መንገር አለብን። እንግዲህ ማን እንደምነግር ትነግራታለች።
እኔ አልነግራትም። አንቺ ነሽ ደግሞ እንደባለፈው እንትን ትበለኝ እንዴ? ባለፈው ራሱ ትታብኛለች።
እስቲ ቆይ ለማንኛውም እዛ እንድረስ። ግን በነገራችን ላይ ሳሚ አሁን ጥሩ ደረጃ ላይ ነው ያለው። በተረጋጋ በጣም ደስ የሚል ላይ ነው ያለው።
እሱ ነው እኔ ደስ ያለኝ። በቃ
እግዚአብሔር የተመሰገነ ይሁን። ትላንትና ወዲያም ትላንትና እዛው ነበር። በጣም ደስ የሚል ነገር ላይ ነው ያለው።
እሷ ሳታር
እንዴት አደርሽ? እንዴት ነው?
የምታስገቢን እራሱ አልመሰለንም እኮ ባለፈው እንደዛ ተጣልተን ሄደን።
አስገባችኋለሁ። ምክንያቱም ሰው ቤት እየመጣ እንዴት ቤት አትገባም ይባላል።
አይ ቢሆንም አስከፍተንሻል ባለፈው።
ቢሆንም ምክንያት ይኖራችኋል። የእኔ ምክንያት የእናንተ ምክንያት አላችሁ። ግን ብቻ ድጋሚ እንደዚህ አይነት ነገር እንዳይሆን እንጂ ችግር የለም።
አይ ካሁን በኋላማ እኛም እኮ ያው ላንቺ ስንል ነው እንጂ ሌላ አዲስ ነገር እንትን ብለን አይደለም፣ አስበንም አይደለም። ያው ሰዎች ሲነግሩን እዛ ተመልሶ እንዳይገባ ስለምንፈልግ ነው አንቺ ጋር እየሮጥ እንደዛ እንትን የምንለው እንጂ አቃጣሪ ስለሆነን እንደዛ ነገር ነው ያስመሰልሽው አንቺ።
አቃጣሪ መሆን አለመሆን ሳይሆን የሚነገር የማይነገር አለ። ምክንያቱም ያለበት ነገር እስካወቃችሁ ድረስ እንደ አንድ ቤተሰብ ወይም እንደ አንድ ጓደኛ ከታሰብን የሚያዝ ነገር
እንደ ቤተሰብማ እኮ እንደ ቤተሰብ እኮ መጥቶ ነው እንጂ የሚነገረው። ዝም ብለን ከኋላ ብናወራ ይሻል ነበር።
አይደለም። እኔ
እኛ እኮ ያለው መተን መፍትሄ እንፍጠር ነበር።
ቢያንስ አስተካክሎ ምናምን እኮ እንዲህ እኮ ነበረ እንዲህ ተደራርገናል እኮ ይባላል እንጂ እኔ አሁን እያንዳንዱ ጭንቀት እኔ ጋር ማምጣቱ ምን ጥቅም ነው?
እንዴ ግድ ነው። ያው ሳሚ ባለቤትሽ እስከሆነ ድረስ በእርግጥ ያለሽበት ሁኔታ እንደዛ አያስኬድም።
ባለፈው ማለት ያው እንፈልግሻለን ብላችሁ ቅድም እንትን ስላላችሁ ነው አንደኛ የጠበቅኳቸው የነበረ፣ ሁለተኛ ደግሞ እንደ ምንም አይነት ነገር መስማት አልፈልግም እውነት ለመናገር ማለት ነው።
እሱማ ግድ እኮ ነው። ሳትሰሚ እንዴት
ሰምቼ ምናምን የሚባል ነገር መስማት አልፈልግም።
እንዴ እኛ እኮ ለአንቺ አስበን ነው። ባለፈውም እንደዛ ስትናገሪን እኮ መተን የነገርንሽ ግድ ስለሆነብን ነው።
ማለት በቃ እኔ የሆነ ነገር ተናግሬ አንቺን ማስቀየም አልፈልግም። ያም ደግሞ የማይሆነው ለምንድን ነው? መጀመሪያ እናንተ ጋር ራሱ ማድረግ የሌለባቸው ነገር አታርጉ።
ለምን እንቀያየማለን? ምን አደረግን? እኛ እኮ የሰማነውን እንደ ቤተሰብ ነው እኮ መተን እንትን እንማከርበት እንማከርበት እኮ ነው።
እንደዚህ ያለኝ ምናምን መስማት አልፈልግም። ያልተጨበጠ ወሬ በተለይ ደግሞ አንተ የምታመጣው የሆነ ያልሰማኸውን በራስህ በጆሮ ያልሰማኸውን እከሌ እንዲህ ያለኝ ብለህ ነው የምትመጣው እንዴ?
እኮ እኔ ስለተነገረኝ እኮ ነው። አሁን ከጀርባሽ ብናወራ ደስ ይልሻል? ስለ ሳሚ ክፉ ነገር እየሰማን እዛ ጋር ሰርኬ ጋር ተመልሷል እየተባለ ለአንቺ መተን የሆነ ነገር እንፍጠር።
አድካሚ ሆኖ አይደለም እኮ አንድ ነገር እኮ ይበቃታል። እሷን ግን የሆነ የምታስበው ነገር ስላለ ነው። አንዳንዴ መሀል አንተ ሶስተኛ ወገን ስትሆን ምናልባት በኋላ ሊያስጠይቅ ይችላል ብለህ ስለምታስብ ነው እንጂ እኮ የእሷ ጉዳይ እና ሀሳብ ነው አልነበረም እኮ።
ሳሚ ጋር ሄደን አይተነዋል ትላንት እና የሆነ ያለን ነገር ስላለ እሱን ለመናገር ነው የመጣ ነው። አሁን ደግሞ ከሌላ ሰው ሰምታችሁ ነው እንዳትዪ፣ ቀጥታ ከሰውየው ነው ሰምተን የመጣ ነው።
አሁን ያለበት ነገር ደስ ይላል በጣም።
እኔ እኮ አይደለም፣ እኔ እኮ ባዳ እኮ አይደለሁም። እኔ ደውዬ እኮ በስልክ እኔ መሄድም ስለሚደክመኝ እንደገና ልዑል እዛ ስለሆነ እኮ ያገናኘኛል እኮ በስልክ
እኮ።
እሱማ እኔ እኮ ወሬ አይደለም ያው
እኛ እኮ አይ ንገሩ ያለን ነገር ስላለ እኛ ሄደን ለመጠየቅ ነው የሄድነው።
ነው እንጂ
ለእኔ የሚነገር ነገር
እንጂ ሌላ ነገር አይደለም እኮ።
እኮ ምንድን ነው ሄዳችሁ መጠየቁ ደስ ይላል።
አዎ አሁን ያው እንደምታውቅ ጥሩ ሁኔታ ላይ ነው ያለው። በጣም ደስ ይላል። የተረጋጋ ነው።
እሱ ደስ ብሎናል። እኛም ግን ደግሞ የነገረንን ንገሪያት አንቺ የነገረን ነገር
ለምንድን ነው ለሶስተኛ ወገን ለእኔ የሚነግረኝ መልዕክት?
እኔ እንጃ፣ እኛ ልንጠይቀው ነው የሄድነው። ስንሄድ አይ ለሙም እንደዚህ አይነት ነገር እንድትነግሩልኝ እፈልጋለሁ ብሎ የሆነ ነገር ነገረን። እሱን ንገሪያት እኮ
አድርሱልኝ ብሎ እኔ ትናንትና እኮ እናንተ ስንት ሰዓት ሄዳችሁ? እኔ እኮ ጠዋት አውርቶኛል ነው።
እኛ ከሰዓት በኋላ ነው።
አየህ ከሰዓት ሄደህ ታዲያ ጠዋት ለምን እኔን አልነገረኝም?
እሱን እኮ እሱ ነው የሚያውቀው።
እኔ እኮ ቢያንስ የልጁ እናት ነኝ። ጉዳይ ካለው ደህና ነው። ውሃ አሁን ደህና ነው፣ ከበፊት እየተሻለው ነው። ስለዚህ ቢያንስ እንዲህ ምክንያት ካለው ለእኔ የሚነገር ነገር ካለ
እንግዲህ ያው ፈልጎ ይሆናል።
እሱን እንግዲህ ራሱ ነው የሚያውቀው።
እሱን እሱ ነው የሚያውቀው።
እሺ ችግር የለውም። ምን ብሎ ነው?
ንገራት።
እኔ እንደባለፈው እንድትሆንብኝ አልፈልግም።
ንገር አንተ።
የሚሰማ ነገር እኮ
አይ አንቺ ንገሪያት ግን ባለፈውም ስለተናደደችብኝ እኔ
ሲጀመር እናንተ ማለት ነው ወሬ ይዛችሁ አትምጡ። ማንም
ወሬ እኮ አይደለም ራሱ ሳሚ ነው ንገሯት ያለን
ሳሚ ቢሆን አልፈልግም እኔ።
ባለቤትሽ አይደል እንዴ?
ይሁና ከሆነ
እኮ ሂዱና ንገሯት ያለን።
ይንገር። ለራሴ መንገር የማይፈልግ ከሆነ እዛው ይዞ ይቀመጥ እንጂ
ንገሯት ከተባልን እኮ እኛ ግዴታችን ነው።
በተለይ ደግሞ አልፈልግም። በተለይ ሳሚ አንተ የምታመጣው ወሬ አይመቸኝም።
እኔ ምን እኔ እኮ የኔ ያክል በጣም ያጠፋው እያደረግሽው እኮ ነው። ባለፈውም እኮ የተናገርኩት የተባለ ነገር ነው።
እንደዚህ ሰማው ብለህ መጥተህ ውሸት እንዴ አይደብርም? እንዴ አንተ?
በቃ ገን ንገሪያትና እንሂድ። በቃ ገን አንቺ ንገሪያት።
ለምን አንተ አልነግራት?
እኔ ታውቂያለሽ፣ እኔ ላይ ነገር
ችግር የለውም። የሰማውን ነገር እሱ የነገረን ነው። ነገራት።
እኔ አልነግራትም።
ምንድን ነው? ምን መርዶ እኮ አስመሰላችሁት ፈጣሪ ድረስ።
ደስተኛም ስላልሆነች
እንደ ህፃን ልጅ አንተ ነገር አንቺ ነገር ምን የሆነ ነገር ካለ እንደዚህ እኮ ብለዋል። የፈለገው ነገር ካለ እንዲህ አምጪልኝ ብሎሻል። በቃ
አይ ያው እኛ ሳሚ ጋር ሄደን ሳሚ ስናናግረው ሳሚ እንግዲህ ስለ ሰርኬም ስለ አንቺም አዋርተነው ነበረ እና ሳሚ ምንድን ነው የምለው ሰርኬን እንደማያገኛት ነው የሚናገረው ማለት ነው።
እሷን አገኛት አላገኛት ምን ለኔ ምን ሲጀመር ከእሷ ጋር ያለውን ነገር የተጎዳበት ነገር ካለ ተብሎ ሰው ስላለ ነው ይሄ ጸበል የሚገባው።
እኮ በቃ ያው እሷ
ሲቀጥልም ደግሞ እኔ አሁን ስለ ሰርኬ መስማት እኮ አልፈልግም፣ አያስፈልግም
እኮ ነው። አይ እኛ እዛ እንትን ያለውን እኮ የምንነግርሽ እሱ የተናገረው አሁን ሰርኬን እንደማያገኛት ያው ከህይወት ውስጥ እሷ እንደወጣች ጭራሽ ከጸበሉ ሲወጣ በቃ እሷን ማግኘት እንደማይፈልግ ነግሮናል።
ራሱን
አዎ ይሄ ደስ የሚል ነገር ነው።
ተመልሶ ራሱን ካደመጠ በኋላ የፈለገውን ውሳኔ ወስኖ በራሱ መንገድ እንዲሄድ ነው። ሌላው ነገር እኮ ማንም የሚያስጨንቀው ነገር አይደለም።
ትክክል። እሱ ደስ የሚል ነገር ነው። አንድ ደግሞ በጣም የሚያሳዝንም እንትን የሚልም ነገር ነግሮናል።
ምንም የሚያሳዝን ነገር የለም።
እንጃ ይከብዳል ብቻ ለማውራት ይሄ ራሱ።
ምን ስለ ሰርኬ ከሆነ ምንም የሚከብድ ነገር የለም። አንድ ማለት ትዳር ውስጥ ገብታ የበጠበጠች ባለጌ ሴት ስለ እሷ ጥሩን አብሬያት ሆናለሁ ብሎ መቼም ደስ የሚል ዜና ሊናገር አይችልም።
አይ ስለ ሰርኬ ስለ ሰርኬ ያንን ተናግሯል።
ካለም ደግሞ መብቱ ነው።
አዎ ይሄ ጥሩ ነገር ነው። በዚህ ደስ ብሎናል። ደግሞ ያው አንቺ እንድትረበሽ አይደለም ይሄንን ነገር ወይ አንቺ እንዲከፋሽ አይደለም እንትን እንድትይ ነው ወይ አዲስ ሲመጣ እንኳን ያው ቪዲዮ ላይ አይተናል። ሲመጣ እንኳን አንቺ እንደዚህ አይነት ነገር እንኳን ቢናገርሽ ዝግጁ እንድትሆኚ ነው። ድንገት እንኳን ይከብዳል ብቻ ለማውራት ራሱ።
አዎ ብቻ ያው ካሁን በኋላ አንቺንም ለማየት እንደማይፈልግ ባለፈው ቪዲዮ ላይም አይተናል እኛ ልክ አንቺን ሊያገኝሽ እንዳልፈለገ ነገር ነበር ያየነውና አሁንም ደግሞ ካሁን በኋላ እዚህ እንደማይመጣና አንቺን እሷን ላያትም አልፈልግም ላገኛትም አልፈልግም ሰርኬንም እንደዛ ሁለታችሁንም ብሏል። እና ይህን ለመናገር ነው እኛም የከበደን። ባለፈውም እንደዛ ስላልሽን ወረኞችም ላለመባል ነው።
እንጂ እኛ ስለሌላ ነገር
እኛ
እኛም እኮ ከብዶናል። ይሄን ለመንገር እኛ እንትን ብሎናል።
የሆነ ችግር አለባችሁ። ሲቀጥል አሁን አንተ አይደለም አንቺ ከአንቺ አሁን እኔ እንደዚህ አይነት ወሬ ይጠበቃል። እኔ አሁን አንድ ያልገባኝ ነገር እናንተ ከኔ የምትፈልጉት ምንድን ነው? አሁን እሱ ስላለ ጉዳይ አይደለም። እኔ ከጥፍሬ ኳሽ አልቆጥረውም። አሁን እሱ ስላለ ጉዳይ አልፈልግሽም መባሌን በግድ ፈልጉኝ ብዬ ወይም ፈልገን ብዬ እግሩ ስር አልወድቅም። ግን የእናንተ በተለይ ደግሞ የአንቺ
እሱ እኮ የኛ ጉዳይ አይደለም።
ቢያንስ ማለት ነው ከእኔ ታላቅ ነሽ፣ እህት ትሆኛለሽ ቢያንስ ማለት ነው። ነገሮች ሁሉ ታውቂያለሽ ስለ ሁሉም ነገር። አልፈልግሽም ብሎሻል ብሎ መጥቶ መንገድ ለእኔ ምንድን ነው ጥቅሙ? ለእኔ
በቃ እንዳትጠብቀኝ አለ እኮ፣ ቤት ውስጥ እንዳትጠብቀኝ ሂጂ።
ብሎ ነው
ቤቱ ካልፈለገ እሱ እዛው መቅረት ይችላል። ከፈለገ እንጂ እኔ ቤቴ መኖር እችላለሁ እኮ እኔ የምለው ንገሩት ይሉና ማለት ነው።
እኮ ወይ አንቺን እንትን
ሲጀምር የወሬ አመላላሽ ማን ያደርጋችሁ እናንተ?
እኛ ምን እናድርግ? ተባሉ በሉ ስለተባለ ነው የመጣ
አንቺ ደግሞ ቢያንስ እንዴ ከሱ ቢያንስ እናቱ እኮ ነሽ ቢያንስ ታስቢያለሽ ታሰቢያለሽ
እኮ የሚያናድድ ነገር
መናደድ አይደለም።
ሲጀመር እኮ አልመጣም ብዬሽ ነበር አይደል?
አልፈልግሽም መባል ማለት ነው ለእኔ
አልመጣም ነው ያለው። አልፈልግሽም ሳይሆን ሲጀመር አልመጣም ላያትም አልፈልግም።
አንቺ ለምን ትበሳጫለሽ በእኛ?
እንዴ ምን አናደደሽ አንቺ?
መባል የሌለብን ለእኔ ይሄን ብሎ መንገር አስፈላጊ ነው።
አደራ
ስለተባልን ነው እኛ ምን እናድርግሽ? ንገሩ ከተባለ ምን እናድርግ?
ቢል ራሱ ማለት እዛው የሚታፈናል፣ የሚቀር ነገር አለ፣ የሚነገር
እኛማ እንደ ቤተሰብ ስለምናይሽ እኮ ነው አንቺን አይደል?
በጣም አዘንክልኝ።
ከዚህ በፊት
እንደ ቤተሰብ አለ እኔ ወዴን አንገፍጥጬ ምናምን ባልሽ አልፈልግሽም ብሎሻል። ብዙ ነገሮች አሳልፌ መጥቼ ማለት ነው። ሲቀጥል ደግሞ እሱ ፈለገኝ አልፈለገም እሱ ብቻ ነው እንዲህ ወንድ ያለው እዚህ ዓለም ላይ ካልፈለግኩ እኔም
እኛ አሁን እኮ እሱ የኛ ጉዳይ አይደለም። እሱ አልፈልግም አልመጣም ብሏል። ስለዚህ ራስሽን አረጋጊ ነው በቃ። ሌላ ነገር እኮ አይደለም።
ይሄንን ይዛችሁ ምን ያስመጣችኋል? በቃ
ነገሩ ስለተባለና እንደ ቤተሰብ እንደ ጎረቤት ደግሞ መተን ማውራት ህፃን አይደለም። ለዛ እኮ ነው መጥቼ የምነግርሽ።
ወሬ ትንሽዬ ወሬ ይዘህ እከሌ እንደዚህ
እንዴ ራሱ ይሄ እኮ ወሬ እኮ አይደለም። ራሱ ሰውዬው ያለኝን ነገር ነው
እሱ ያለ እኮ ነው። ይሄ ወሬ አይደለም።
ሰውዬው አንተም ገደል መግባት ትችላላችሁ ከፈለጋችሁ
እኮ እሱን ማለት እኮ ትችላለሽ፣ ግን ደግሞ
ድረስ ማንም ሴት የማታደርገው ነው ያደረኩት። ላይ ላይ የማገጠ ላይ ላይ እንደዚህ ወልጃለሁ እያለ
እኮ ለምን ይከፋሻል ታዲያ? መጥቻ ላይ ይሄን ሁላ ነገር ካደረገ በኋላ
አንቺ እኮ
ይሄ ወሬ ብላችሁ ለእኔ መንገድ አይጠበቅባችሁም። ሳሚ
ወሬ አይደለም እሱ ነው ያለን እንዴ።
በምን አማርኛ
ይሄ እኮ አሁን ባለፈው እሺ አጥፍተናል። ከሌላ ሰው ሰምተን የመጣ ነው አይደል?
ራሱ ማለት ነው።
ይቅርታ እንሂድ
ለራስ ህይወት ራሱ እንደዚህ አይነት ወሬ ትዳር ውስጥ እንኳን ቢሆን ማለት ነው አይወራም።
ነገሩ ይሄ እኮ ወሬ አይደለም። ነገሩ ተባለ እኮ ነገሩ ተብለን እኮ ነው።
ሰው ትንሽ እንዴት ነው የሚያስቀጣው? እግዚአብሔር የሚያወራው ነገር እንኳን አያውቅም። እንዴ በዚህ ዘመን ነው ሰርኬ ወይ የሆነ ግንኙነት አላችሁ ከሰርኬ?
እኛ ምን ይኖረናል? ነገሩ ስለተባለ ነው በቃ የመጣ ነው።
ወይ የሆነ ቤተሰባችሁ ናት ዝምድና አላችሁ ከሰርኬ ጋር?
እኛ እሺ ማውራታችን ቆይ ምንድን ነው ችግሩ? እሱ ሳሚ ያሰበውን ነገር እኮ ነው የተናገርነው። አይመጣም እኮ ሲጀመር አይመጣም ከአሁን በኋላ እኮ። ታዲያ አንቺ ምን እኛ ላይ ለምን ትናደጃለሽ?
እዚህ ቤት እንዳይመጣ ንገሩት እናንተ።
እሱ ላለው እኛ ላይ ለምን ምንም ያመላለስ ነው ነገር የለም።
አይ እኔ እዚህ ቤት የትም ስለማልሄድ የልጆች ቤት ስለሆነ እሱ መቅረት ይችላል እዛው ማለት ነው። ይሄ መናገር
እሱማ ሲጀመር አልመጣም።
እኛ ወሬ ልናመላለስ
ባለፈው አንቺ ትንሽ አይከብድሽም? ገኒ ባለፈው የማይሆን ወሬ ሁለት በጣም ማለት እናንተ የሚያሳፍር ማለት ነው። ያልተጨበጠ ነገር ይዛችሁ መጣችሁ እናንተ አፈራችሁ፣ አሁንም ዛሬ ደግሞ ባልሽ
ምንም አላፈርንም። እኛ እንደ ጎረቤት አስበንሽ አዝነንልሽ ነው መተን እኮ ስንነግርሽ ነበር።
ለሰርኬም ትነግሯታላችሁ።
እኛ ስለ ሰርኬ ለሰርኬ ጋር
አንቺ እኮ ነሽ። እኛ እኮ እንደ ቤተሰብ አይተንሽ እኮ ነው።
የሆነ ግንኙነትማ አላችሁ ባይኖራችሁ ማለት ነው።
ምን ይኖረናል? እኛ ምን አይነት ግንኙነት ይኖረናል? አላቃት አታውቂኝ፣ እሷንም አታውቃት።
ገኒ እኔ ብሆን አንቺ ማለት ነው ባልሽ እንዲህ ያደረገብሽ ነገር ከሆነ እንደው ቢከፋሽ ቢጎዳሽ ራሱ ለአንቺ በጊዜው የሚጎዳሽ ነገር ስለሆነ አፍኝ ነው።
አደራ ተባለ።
እኛ ደግሞ እንደ ቤተሰብ ስለምናይሽ ነው የምንነግርሽ መተን።
እንዴ በቃ አሁን ምንም ወሬ መስማት አልፈልግም።
በቃ ሳሚኒ
ለምን እንደምትበሳጫለሽ?
ምንም ነገር አልፈልግም፣ መስማት አልፈልግም።
ቢመጣም እኮ እሱ እዚህ ቤት ላይሽ አልፈልግም ብሏል። እኛ ስለነገርንሽ ስላልነገርንሽ አይደለም።
ይዞ ይምጣና ያስወጣኝ ከዚህ ቤት። እሱ ችግር
ለምን ያስወጣሻል? ግን እሱ ላይሽ አልፈልግም እሷንም ሰርኬንም ማለት እኔ እየነገርኩሽ እኮ ነው። በኋላ አይመጣም። ዞሮ ዞሮ
በቃ ችግር የለውም።
ለምን ትናደጃለሽ ነው ጥያቄው።
ችግር ምንድን ነው?
እኔ ምንም ችግር የለብኝም፣ ግን ንገራት።
የሆነ የምትጠቀመው ጥቅም አለ።
ምንም ጥቅም የለኝም።
እኔ እና እሱ ብንለያይ
ጥቅም የለኝም። እኔ እኮ ለአንቺ ነበር አይደል እንዴ እንደዛ ስሆን የነበረው።
እንኳን በቃ አያገባም። ሁለተኛ ሲጀመር እንደዚህ አይነት ነገር እዚህ አትምጣ።